ሰላም የቻናሌ ቤተሰቦች፣ በዛሬ ቪዲዮ ደግሞ የምናየው የ ZTE router ኣችን hack እንዳይደረግ እነዚህን setting ኦች ማስተካከል አለብን ማለት ነው። እነዚህ setting ኦች router ኣችን በቀላሉ hack እንዳይደረግ ይረዱናል ማለት ነው። ስለዚህ እነዚህን setting ኦች ብቻ በመጠቀም መከላከል እንችላለን ማለት ነው። መጀመሪያ browser ላይ እንገባለን። ከዛ በኋላ የ ZTE router address ኡን እንጽፈዋለን ማለት ነው። 192.168.1.1 ብለን እንጽፋለን ማለት ነው። ከዛ እንደምታዩት ይሄኛውን page ያመጣልኛል ማለት ነው። እዚህኛው ላይ ደግሞ login ለማድረግ username ኡን admin፣ password ን admin ብለን እንሞላለን ማለት ነው። ከዛ በኋላ እንደምታዩት ይህን page ያመጣልኛል እና የመጀመሪያው setting ደግሞ WPS ኣችንን ማጥፋት ማለት ነው። አሁን ኔትወርክ ላይ ገባለሁ እዚህ ጋር። ከዛ ደግሞ WLAN የሚል አለ፣ እሱ ላይ እንገባለን። ከዛ ደግሞ WPS የሚል አለ በ WLAN ስር፣ እሱ ላይ click እናደርጋለን ማለት ነው። ይሄው እንደምታዩት እንግዲህ WPS ኡ by default enable ሆኗል ማለት ነው። እና WPS enable መሆኑ በቀላሉ hack ልንደረግ እንችላለን በተለያዩ device ኦች፣ Android device ኦች ሊሆን ይችላል። Hack እንዳንደረግ ይሄኛውን setting disable እናደርገዋለን ማለት ነው። እንደምታዩት እዚህ ጋር በቀላሉ setting ኡን disable አድርገነዋል ማለት ነው። WPS mode ኣችን disable ማድረጋችን በቀላሉ router ኣችን hack እንዳይደረግ ይረዳዋል ማለት ነው። ሁለተኛው setting ደግሞ WiFi ያችንን hide አድርጎ መጠቀም ነው። WiFi ያችንን hide አድርገን በተለያዩ Android device ኦች እና እንዴት አድርገን connect እንደምናደርግ ከ Android እና ከ PC ጋር ቪዲዮ ሰርቼላችኋለሁ። Description box ላይ አስቀምጥላችኋለሁ። አሁን ለምሳሌ hide ለማድረግ እዚች ጋር ገብተን hide SSID የምትላለች፣ እሷን click እናደርጋታለን ማለት ነው። ከዛ በኋላ submit እንላለን ማለት ነው። አሁን WiFi ያችን hide ሆኗል ማለት ነው። እንደምታየው setting ኡ save አድርጓል እና በቀላሉ ዋይፋያችን አሁን hide አድርገን መጠቀም እንችላለን ማለት ነው። ቪዲዮን description box ላይ አስቀምጥላችኋለሁ። ሶስተኛው setting ደግሞ admin password ኣችንን መቀየር ነው ማለት ነው። Default admin password ማድረግ device ኣችን connect ከሆነ በቀላሉ hack ልንደረግ እንችላለን ማለት ነው። ስለዚህ admin password መቀየር አለብን ማለት ነው። Admin password ለመቀየር ደግሞ administration የሚል አለ፣ እሱ ላይ ነው የምንገባው። Administration ውስጥ ደግሞ user management የሚል አለ፣ እሱ ላይ click እናደርጋለን። እና ይኸው እዚህ ጋር እንደምታዩት አሁን ለምሳሌ user privilege administrator ነው እና እዚህኛው ላይ ነው password ኣችንን የምንቀይረው ማለት ነው። እንደምታዩት እዚህ ጋር old password ኣችንን እናስገባለን። Old password የ ZTE router admin ነው። ስለዚህ admin ብለን እንሞላለን። ከዛ ደግሞ እዚህ ጋር አዲሱ password ኣችንን እናስገባለን ማለት ነው። ካስገባን በኋላ የታችኛው ላይ ደግሞ password ኡን confirm እናደርገዋለን ማለት ነው። ከዛ በኋላ submit እንለዋለን ማለት ነው። አሁን እንደምታዩት save ሆኗል data ው። ስለዚህ admin password ኣችንም ተቀይሯል ማለት ነው። በዚህ መልኩ በቀላሉ admin password ኣችንን መቀየር እንችላለን እና ዋይፋያችንን እነዚህን setting ኦች በማስተካከል በቀላሉ hack እንዳይደረግ ማድረግ እንችላለን ማለት ነው።
ቪዲዮ ከተመቻችሁ like፣ share እና subscribe አድርጉ።